ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘወትር ሮብ ምሽት የአራቱን ሰዓቱን ዜና ተከትሎ ይቀርባል። በድጋሜ ሐሙስ ቀን ከ5 ሰዓት ከ10 ጀምሮ ይቀርባል። ማያ ባለፈው ሳምንት ዝግጅቱ በኢፌዴሪ ሕገ መንግስት አንቀጽ 89 የተቀመጠውን መሰረት አድርጎ ውይይት መጀመሩ ይታወሳል። የሀብት ክፍፍል በሀገራችን ምን ይመስላል? የመንግስት ፖሊሲዎችና ስትራቴጂዎች ምን ያክል በዜጎች መካከል የሀብት ክፍፍል እንዲኖር እያደረጉ ነው? እነኝህም በመሳሰሉት ላይ ባለፈው ሳምንት ሀሳብ ተለዋውጠናል። በተለይም ደግሞ በትርጉም ደረጃ ፍትሐዊ የሆነ የሀብት ክፍፍል ማለት ምን ማለት ነው? ፍትሐዊ የሆነ የሀብት ክፍፍል በአንዲት ሀገር አለ ወይም የለም ለማለት መስፈርቶቹ ምንድን ናቸው? ከዚህ አንጻርስ የመንግስት ፖሊሲና ስትራቴጂዎች ምን ይመስላሉ የሚለውን በስፋት ዳሰናል። የተወሰነ ግንዛቤ እንዳገኛችሁበት እናምናለን። ይህ ውይይት በዚህ ሳምንትም ይቀጥላል። አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ በድጋሚ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ብዙ ጊዜ በትርፍ ሰዓት ስራዎች ላይ በትርፍ ሰዓት ክፍያው ከደሞዝ ጋር እየተከፈለ double tax ይደረጋል። ያ አግባብነት የለውም። Double tax አንደኛ ከደሞዝ ላይ የታክስ እንትን እንከፍላለን። ሁለተኛ እንደገና ድጋሚ ደግሞ የትርፍ ሰዓት ክፍያ ደግሞ double ተደርጎ ደግሞ ከደሞዝ ጋር ይቆረጣል። ስለዚህ በዚህ ላይ እንደኛ ሴክተር እንደ ትምህርት ስንወስድ ከጤና ጋር በትይዩነት relatively ስናየው በንጽጽር ክፍተት አለው ብለን በተደጋጋሚ ጥያቄዎች እናነሳ ነበር። ይህ አግባብ ነው ወይ ነው። ሁለተኛ ይመስለኛል በዚህ በታክስ በገቢዎች ላይ ወደ ነጋዴዎች ስንሄድ ከፍተኛ ግብር ከፋይ አለ፣ መካከለኛ ግብር ከፋይ አለ፣ ዝቅተኛ አለ። The least እኔ በአመት ለምሳሌ በታክስ ቢያንስ ከ10,000 ብር በላይ እከፍላለሁ ልበል። ነጋዴ አካባቢ ወይም በንግድ ስራ ላይ የተሰማሩት በአመት ደግሞ ከኔ የወረደ ነው የሚከፍሉት። በንጽጽር ሳየው ከኔ የወረደ፣ ከመንግስት ሰራተኛው ማለት ነው የወረደ ነው እየተከፈለ ያለው። ያንን ለማስታረቅ የተሰራው ስራ ምንድን ነው?
በአነስተኛና ጥቃቅን ደረጃ ሲታይ እንደ ሀብት ፈጣሪም አይደለም የምንታየው፣ እንደ ሸክም ነው እየታየን ያለ ነው። በአጠቃላይ በውስጥ እንደ ሸክም ነው፣ ግን አይደለም። እውነታው ይሄ አይደለም። አነስተኛና ጥቃቅን ሴክተር በተለይ የማኒፋክቸሪንጉ ሴክተር በቀጥታ ከቴክኒክና ሙያ ጋር የተገናኘ ነው። መንግስት ለሀብት ክፍፍሉ መሰረት ይጥላል ያለው ሴክተር ነው። አንድ የመንግስት ኢንቨስትመንት ማለት እኮ ነው። ለገቢዎችም ነገ ትክክለኛ ግብር ከፋይ የሚፈልቅበት ሴክተር ነው። ለምሳሌ አንድ ኢትዮጵያዊ ወጣት ማትሪክ ካላለፈ፣ ማትሪክ የህይወት ህልውና ነበረ በእኛ ጊዜ። ነገር ግን አሁን ከ10ኛ ክፍል ባይሳካለትም በቴክኒክና ሙያ ገብቶ ከዛ በአነስተኛና ጥቃቅን ተደራጅቶ ራሱን እያሳደገበት የሚመጣ ስትራቴጂ ነው። ከማኒፋክቸሪንጉ ጋር በቀጥታ እየተገናኘ የሚያድግበት ሁኔታ ነው እየተፈጠረ ያለው። ነገር ግን የታክስ ስርዓቱ ለምሳሌ ሲታሰብ የትኛው የማኒፋክቸሪንግ ዘርፍ ነው በመጀመሪያ ዓመት በተቋቋመ መጀመሪያ ዓመት matured ሆኖ ለታክስ የሚበቃው? ሊኖር አይችልም። ትልልቆቹ manufacturer ኦች በሚሊየን invest የሚያደርጉ manufacturer ኦች የ5 ዓመት የታክስ holiday ሲሰጣቸው ጥቃቅን ላይ ይሄ የለም።
ገቢ ለአንድ ሀገር ኢኮኖሚ ወሳኝ ነው። ለፖለቲካ ወሳኝ ነው። ለማህበራዊ እንቅስቃሴ ወሳኝ ነው። ገቢ የሌለበት ሀገር የለም። ታክስ መደረጉ እሱ ጋር አይደለም ችግሩ ያለው፣ ግን ከአሰባሰቡና ከፍትሃዊነት፣ ከቁጥጥሩ፣ ከክትትሉ፣ ከድጋፉ አኳያ ግን ሰፊ ክፍተት የለም ወይ የሚል ነገር አለ። ሌላው አሁን let's say የመንግስት ሰራተኞችን እንውሰድ። ገቢያቸው በአብዛኛው የሚታየው ከመንግስት በሚሰጡት አገልግሎት የሚከፈላቸው ክፍያ ነው። ግን ተደራራቢ ታክሶች አሉ። አንደኛው መስሪያ ቤቱ መቀየሩ፣ ለምሳሌ ጥቁር አንበሳ ያለ ዶክተር ሌላ ወይ ባልቻ ቢሄድ ወይም የካቲት ቢሄድ ታክስ የሚደረገው ቫት ተመዝጋቢ ስለሆነ 2 ነው። እዛው ቢሆን ግን 30 እና 35 ነው personal የምናየው ማለት ነው። ይሄ ችግር አይደለም ወይ? በራሱ አንድ የሆነ norm አይኖረውም ወይ? ለምሳሌ ጤና ላይ ሶስት አይነት ታክስ ነው ያለው። 30 35 ድረስ የሚከፍሉ አሉ።
Untaxed ይሆናሉ፣ 2% የሚከፍሉ አሉ። እንደዚህ አይነት አሰራሮችን ማየት አይቻልም ነው። አንደኛ ሰራተኞች መካከል የመልካም አስተዳደር ጥያቄ ነው እያስነሳ ያለው። አሁን እየተሻሻለ ይመጣል የሚለው፣ ከሐምሌ ጀምሮ ተግባራዊ ይደረጋል የሚለው ጥናት እሱ positive ነው። ግን አሁን ባለው fact ላይ ግን በተባለው ልክ ነው ወይ? አሁን አንደኛ የእኛ ሀገር ታክስ አንዱ ችግር ነው ብዬ የማስበው ዶላር በጨመረ ወይንም የአገሪቷ ገንዘብ value በቀነሰበት ወቅት ተመጣጣኝ ጥናት እየተሰራ መሰራት ነበረበት። ታክሱ ከገቢው አኳያ፣ ከዶላር ጭማሪ አኳያ፣ ከኢኮኖሚ ጭማሪ አኳያ በዛ ልክ አይደለም የሚሰራው። አንዴ በቃ የእግዚአብሔር ቃል ይመስል በአንድ ወቅት አንድ ቡድን ያወጣው ከሆነ ለረጅም ጊዜ ነው የሚቆየው። እሱ ነው መስተካከል ያለበት።
ግብር ከፋይ ባገኘው ገቢ ልክ ታክስ መደረግ አለበት የሚለውን ነገር የተስማማንበት ይመስለኛል። ሌላው ነገር እንዳለ ሆኖ ማለት ነው። ስለዚህ የትኛውም አካል በአንድ የመክፈያ ጊዜ ውስጥ ያገኘው ገቢ ለምሳሌ ከደሞዝ ጋር በተያያዘ በሆነ ወር ውስጥ ያገኘው ገቢ ተጠቃሎ ታክስ ይደረጋል ማለት ነው። አጠቃላይ ገቢውን መሰረት ስለሚያደርግ ታክሱ። አንድ ቦታ አንድ ሰው ስራ ሰርቶ ተቀጥሮ ደሞዝ ሊያገኝ ይችላል። ሌላ ቦታ ደግሞ ተቀጥሮ ደሞዝ የሚያገኝ ከሆነ የግብር ስርዓታችንም እያየ ያለው ባገኘው ልክ ያንን ገቢ አጠቃሎ ክፍያ እንዲፈጽምበት ወይም ታክስ እንዲከፍልበት ነው እንደ መርህ የሚያስቀምጠው ማለት ነው። ስለዚህ ቅድም specifically የተነሳውም መምህራን መደበኛ ስራ ሰርተው የሚያገኙት ደሞዝ አለ። በዛ ላይ ደግሞ የትርፍ ሰዓት ሰርተው የሚያገኙት ገቢ አለ። ስለዚህ እነዛ ገቢዎች ተጠቃለው ታክስ ነው የሚደረጉት። ይሄ ማለት ግን double tax ነው ማለት ግን አይደለም። Double tax ሊሆን የሚችለው ታክስ በተከፈለበት ገቢ ላይ ድጋሚ ታክስ ሲጣልበት ነው። ድጋሚ ታክስ ሲጣልበት ነው። አሁን እየሆነ ያለው በተከፈለበት ግብር ላይ እንደገና ግብር የማስከፈል ሳይሆን ገቢውን ደምሮ አጠቃሎ ታክስ የማስከፈል ሂደት ነው። ይሄ ደግሞ የታክስ መርሃችንም ያንኑ የሚከተል ከመሆኑ አንጻር ማለት ነው።
ከአነስተኛና ጥቃቅን ጋር በተያያዘ አሁን የሚታሰብ ለውጥ አለ፣ የተወሰነ ለውጥ አለ። ያው ህጉ ሲጸድቅ ያው ተግባራዊ የሚሆነው ነው። የሚታሰበው ግን ጥቃቅኖች እንደ ማህበር የሚታዩም ቢሆን በግለሰብ ደረጃ ግብር የሚከፍሉበት ሁኔታ ዲዛይን ተደርገዋል በህግ ውስጥ። መካከለኛና ከዛ በላይ ያሉ ግን በነበረው ሁኔታ እንደሚቀጥሉ። ግን ዋናው ነገር ምንድን ነው? እዚህ ላይ ገቢ ካገኘ ነው አንድ ሰው ታክስ ወይም ግብር መክፈል ያለበት። አንድ ከተቋቋመ አንድ አመት ሳይሞላው ግብር ይጠየቃል የሚለው ገቢ ካላገኘ ያው ገቢ የለውም። ስለዚህ የሚከፍለው ታክስም የለም። ራሱ አሳውቆ ራሱ የሚከፍለው ስለሆነ ይህንን የህግ ማለት ታክስ ህጋችንም ይህንን መሰረታዊ መርህ የሚከተል ስለሆነ ገቢ ሳይኖረው ክፈል አይባልም። ከተባለም ትክክል አይሆንም፣ መቃወም ይችላል ማለት ነው። የሚቃወምበት የራሱ ስርዓትም አለው።
አነስተኛ እና ጥቃቅን አንጻር አቅርቦቱ አንጻር ያው ራሳቸውም እንደሚያውቁት ከመስሪያ ቦታ ይጀምራል። የመስሪያ ቦታ የመስጠት ሁኔታ አለ። የብድር አቅርቦቶች አሉ። ይሄ ግልጽ ናቸው። እንደዚሁም ደግሞ የክህሎትና የድጋፍ ተግባራት ተጠናክረው እየተሰሩበት ያለ ሁኔታ እንዳለ አለ። ከታክስ ጋርም አይተን ቅድም ሲነሳ እንደነበረው ያየን እንደሆነ በተለይ ከአደረጃጀት አንጻር እንደ ማህበር የተደራጁቱ መንግስት ክፍያ የሚጠብቅባቸው ያገኙትን ገቢ ክፍፍል በሚያደርጉበት ጊዜ ከዚያ ላይ ክፍያ እንዲፈጽሙ ነው። በተለይ ያንን ያገኙትን ገቢ በየጊዜው ለካፒታሉ ማሳደጊያ እየዋለ በሄደ ቁጥር ምናልባትም ታክስ minimum የሚሆንበትና ወደማይጠየቁበት በተለይ ቀጥታ የሆኑ ታክሶች የትርፍ ግብርን በተመለከተ ነው እያልኩ ያለሁት። ከቀጥታ ካልሆኑ ታክስ ግን እንደ ማንኛውም ሽያጭ እንደሚያከናውን ዜጋ ሰብስቦ የማምጣት ኃላፊነት ስለሆነ መንግስት የሚሰጣቸው ከገዢው የሚሰበሰብ ከመሆኑ አንጻር ያንን ታክስ ሰብስበው እንዲያስገቡ የሚጠየቅበት ሁኔታ አለ። ዞሮ ዞሮ ከፋዩ ተጠቃሚው ስለሚሆን ማለት ነው። ስለዚህ እነሱ ሰብስቦ የማምጣት ኃላፊነት ነው እና የሚኖራቸው። የዛን ያህል የተጋነነ የታክስ ሁኔታ በእነዚህ አካባቢ አለ ተብሎ አይታሰብም። እንደተባለው ግን exemption ልክ እንደ ትልልቆቹ የማኑፋክቸሪንግ ተቋማት መንግስት የ exemption ን ስርዓት ቢያስብ የሚለው ምናልባት ሊወሰድ እና ሊታሰብ የሚችል እንደሆነ አየዋለሁ ማለት ነው።
እኔ አሁንም argue የማደርገው አንድ ነገር፣ ኢትዮጵያ በዚህ በታክስ ሕግ ረገድ ከሌሎች ሀገር የተለየ ሕግ ማለት deviate የወጣ ሕግ የላትም። Even corporate tax ራሱ እኛ country ዎች statistics አለን፣ by the way 30% corporate tax የሚያስከፍሉ ሀገሮች በርካታ ናቸው። ኢትዮጵያ ብቻ አይደለችም። ያው አንዳንድ ሀገሮች አሉ tax haven የሚባሉ ሀገሮች፣ ራሳቸው የእነዛ ሀገሮች የራሳቸው purpose አላቸው። ታክሳቸውን የ corporate tax ን 10% ወይም ደግሞ 5% አድርገው ሌላ የ tax evasion መንገድ የሚፈጥሩ አገሮች አሉ። ከነዛ ጋር አንወዳደርም። ከዛ ጋር እዛ ጤናማ የሆነ የተለያየ የታክስ ገንዘብ የሚዘዋወርበት አይነት አሰራር አለ። ከዛ ውጪ ግን ሁሉንም ታክሶች ልናነሳቸው እንችላለን። ቀጥታ ታክሶቹንም ቀጥታ ያልሆኑትም ታክሶች። ቀጥታ ካልሆኑት ታክሶች አሁን ቅድም ካልጠቀስናቸው የ VAT ን ብንመለከት የኛ የ VAT rate 15% ነው። አገሮች 15%፣ 20%፣ 17% ያላቸው ሀገሮች አሉ። ከኛም በታች ደግሞ 12% ያላቸው አሉ። ግን 15% ሲወሰን at least fair ነው። ይሄ compliance ንም አይጎዳም፣ ለህብረተሰቡም ጫና የማይፈጥርበት አሰራር ደግሞ VAT ን introduce ያደረግነው ነገር ስናደርግ በተለይ በዝቅተኛው ህብረተሰብ ላይ ጫና እንዳይፈጠር የተወሰኑ መሰረታዊ የሆኑ የምግብ ሸቀጦችን ከ VAT ነፃ እንዲሆኑ ተደርገዋል። ስለዚህ ታክሱ እኔ በመሰረቱ ታክሱ ፍትሀዊ ነው ብዬ ነው የምወስደው።
አንደኛ የታክስ ስርዓቱ አፈጻጸም ላይ፣ ህጉ ላይ፣ በእኔ እምነት ህጉ ፖሊሲው ሊያሰራ የሚችል ነው በሚል ነው የምነሳው። የትም ሀገር perfection የለም። መሻሻል የሚጠይቁ፣ ተመልሶ ማየት የሚጠይቁ ነገሮች ሊኖሩ ይችላሉ። ግን ሊያሰራ የሚችል ነው ባለበት ሁኔታ። ግን ሊያሰራ የሚችል ነው ብለን እየሰራንበት ነው ወይ የሚለው ጥያቄ ስናነሳ ግን በአጠቃላይ አንደኛ የታክስ ስርዓቱ ጥንካሬው ላይ ያለው የሚመስለኝ ቅድም ሲገለጽ እንደነበረው payroll tax ላይ ነው። አንዳንድ literature ኦች captive tax payer ይሉታል፣ ምርኮኛ ታክስ ከፋይ። ምክንያቱም payroll ላይ ነው፣ ከዛ ሊወጣ አይችልም። Administer ለማስተዳደሩም ቀላል ነው፣ ቀንሶ ማስቀረት ነው፣ ተጨማሪ effort አይጠይቅም። ከዛ ውጭ ግን ባሉት ሴክተሮች ምን ያህል ጥረት እየተካሄደ ነው፣ ምን ያህል ጥንካሬ አለ የሚለው ነገር ላይ ብዙ መነሳት ያለባቸው ነገሮች ያሉ ይመስለኛል። አንዳንዱ ጨርሶ ታክስ ስርዓቱ ውስጥ አልገባም፣ ግን በሚሊዮን ገንዘብ ነው እንትን የሚያደርገው፣ የሚያንቀሳቅሰው። ታክስ ስርዓቱ የገባውም ቢሆን በህጉ በሚፈለገው ያህል መጠን ስለመክፈሉ ብዙ ማረጋገጫዎች የሉም። ምክንያቱም የታክስ ክትትል ስርዓታችን ብዙ ክፍተት ያለበት ነገር ነው። ስለዚህ ያም ነው ይሄ በእለት ተዕለት ኑሯችን የምናየው የተወጠረ polarized የሆነ የኑሮ ስርዓት፣ አንዳንዱ በጣም የናጠጠ፣ ሌላው ወገን ደግሞ በጣም ወደ ታች የወረደ ህብረተሰብ እያጋጠመን ያለው ይሄ ነው። በስርዓቱ ነግዶ በስርዓቱ ታክስ ከፍሎ ቢሆን እንደዚህ ባንዴ የሚከበርበት ስርዓት አይኖርም። ግን ያ system ግን በሙሉ ኃይሉ የማይሰራበት የተለያዩ ምክንያቶች ስላሉ አቅምም ነው፣ ስነ ምግባርም ነው፣ ሌሎች ሌሎች የመረጃ ክፍተትም ነው። እሱም አቅም ስር ሊወድቅ ይችላል። ብዙ ነገሮች ያሉ ይመስለኛል። ያ ስለሆነ በዚህ ረገድ ክፍተቶች እንዳሉ ይታያል።
ምን ያህል በጥልቀት ይፈተሻል የሚለው ነገር ያው የታክስ ባለስልጣኑ ባለው አቅም እና አደረጃጀት እና የሰው ኃይል የሚችለውን ሁሉ ነው የሚያደርገው። ማለት ግብር ከፋዮች ቅድም ስናነሳ እንደነበረው እንደ አጠቃላይ እንደ መርህ ግብር ከፋዩ ራሱ አስታውቆ ግብርና ታክሱን እንዲከፍል እድል የሚሰጥ ስርዓት ነው ያለው የታክስ ስርዓቱ። ግብር ከፋዩ ያንን ካቀረበ በኋላ ግን ሙሉ ለሙሉም ባይሆን በተወሰነ ደረጃ በተመረጡ ምናልባትም ችግር ይኖራል ተብሎ የታሰበ ከሆነ ይህንን የመፈተሽ ስርዓት አለን። ሁሉንም ሸፍኗል፣ ሁሉንም ከስርዓት ውጭ የሆነውን አካል ተቋሙ ደርሶበት ወደ መስመር መልሷል የሚል አይደለም። ትልቁ ደግሞ ነገር ያው ሁላችንም እንደምናውቀው አጠቃላይ የመረጃ ስርዓታችን በተወሰነ ደረጃም ቢሆን ውስንነት ያለው ነው። እያደገ እየተለወጠ system based እየሆነ የሚሄድ ቢሆንም አሁንም የተወሰኑ ነገሮች የሚቀሩት ከመሆኑ አንጻር እያንዳንዱ transaction፣ የተከናወኑ transaction ኖች ሁሉ ይደረስባቸዋል ሙሉ ለሙሉ ተብሎ አይታሰብም። በተወሰነ ደረጃ ክፍተቶች ሊኖሩ እንደሚችሉ ይታወቃል ማለት ነው።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
የኢትዮጵያን የእርሻ መር ኢንዱስትሪ ልማት እስከ ቅርብ ጊዜ ድረስ የነበረው ፖሊሲ ድረስ ያየን እንደሆነ የገጠር ህብረተሰቡን ጠቅሟል። ዝቅተኛ የህብረተሰብ ክፍሉን ኑሮ ደረጃ አሻሽሏል። ስለዚህ ያ የ80% የሚሆነው የኢትዮጵያ ህብረተሰብ በዚህ ላይ እንደረካ ነው እኔ መረጃዎች የሚነግሩኝ። ምክንያቱም ድህነት ራሱ 52% ወደ 55% ነው የነበረው። ይሄ ፖሊሲ መጀመሪያ ሲቀረጽ የነበረበት አካባቢ በአሁኑ ሰዓት ገጠር ላይ ያለው የድህነት ደረጃ የት ደርሷል ብንል ወደ 30 እና 28 27 ደረጃ ላይ ነው ያለው። እና ይሄ ያመጣው ይሄ የእርሻ መር ፖሊሲው ነው። ምክንያቱም resource ወደዛ እንዲሄድ ተደርጓል። የእርሻ ስራዎች እንዲስፋፉ ተደርገዋል። ገበሬው በማዳበሪያ በምርጥ ዘር ተጠቃሚ እንዲሆን ተደርጓል። ገበሬው በልማታዊ የሴፍትኔት ፕሮግራም ተጠቃሚ እንዲሆን ተደርጓል። ስለዚህ ውጤት አምጥቷል ማለት ነው። አሁን ወደ ከተማው በምንሄድበት ሰዓትም በአጭር ጊዜ ጥቅሙን ላያየው ይችላል፣ ግን በረጅም ጊዜ ግን ጥቅሙን ያየው ይመስለኛል። እስከ 97 ምርጫ ድረስ ብዙ ጊዜ ከተማ ገጠር ላይ ያተኮረ ፖሊሲ ነው የነበረው። ከዛ በኋላ ግን የከተማው ህብረተሰብም ይህንን እንሮሮ እያሰማ ሲመጣ ፖሊሲ በመጠኑም ቢሆን ለማስተካከል ተሞክሯል። የከተማ ልማት መስፋፋት የጀመረበት ጊዜ ነው። ከ97 ምርጫ በኋላ የምትጀምረው የከተማ ልማት ተስፋፋ። አነስተኛና ጥቃቅን ኢንዱስትሪዎች እንዲስፋፉ ብዙ ጥረት፣ ብዙ ገንዘብ ወጣ። ወጣቶችም ስራ ያጡ ወጣቶችም ኮብል ድንጋይ፣ ሌሎችም የመሳሰሉት የስራ እድል ተፈጥሮላቸው እንዲሰሩ ተደረገ። የሴቶች ፓኬጅ፣ የወጣቶች ፓኬጅ ተቀረጸ። ስለዚህ ወደ ከተማውም ከዛ የመጣው እንትን ወደ ከተማውም ፖሊሲው እየተሻሻለ መጥቶ ከተማም እድገት እንዲመጣ ተደርጓል። እና በዛ በመጣው ከተማ እድገት እኔ ኋላ ምናልባት ውጤቱ የፍትሀዊ ክፍፍል ደረጃ ምን ደረጃ ላይ ይገኛል የሚለው ሲመጣ ኋላ እጠቅሰዋለሁ። ከዛ በኋላ የከተሞች ሁኔታ እንዴት እንደተቀየረ ዝርዝር መረጃ ማቅረብ ይቻላል።
ህገ መንግስቱን ከተቀበልነው ህገ መንግስቱ ላይ ዋናው ነገር ህገ መንግስቷ ነች። ህገ መንግስቱ ላይ ሲመሰረት የተባለው ምንድነው? በልማት የተለያዩ አካባቢዎች በልማት ደረጃቸው አንድ ማድረግ አለብን። የዜጎችን የ income distribution አንድ ማድረግ ማለትም እንትን fair ማድረግ አለብን የሚለው principle ነው የሚሄደው። Principle ኡ ያ ነው። By the way እኛ ሀገር ያለው የቀመርም ስርዓት base የሚያደርገው ፍትሃዊነት የምትለው ነች። ብዙ ሀገሮች ወደ ማለት ሲያድጉ ወደ performance based አይነት የ resource ይሄዳሉ። አሁን ግን ባለው ሁኔታ የፍትሃዊነት አሰጣጥ ነው። ፍትሃዊነት ስንባል ቅድም እንደተባለው የ income distribution የእድገት ደረጃችን ልዩነት ባለበት ሁኔታ አንዱ ሀብታም ክልል የሚያመነጨው ገቢ አሁንም ቢሆን ወደ ሌላው ገቢ ወደ ሌላ ሄዶ የማልማት እንትን አለ ማለት ነው። ይሄ built-in ነው እዚህ ውስጥ ያለው። ቅድም ግን የተባለው ምንድነው? ዜጎች ግን መሰረታዊ አገልግሎቶችን ሲያገኙ ግን በተቻለ መጠን እኩል ደረጃ ላይ መድረስ መቻል አለባቸው። ይህንን achieve ማድረግ አለብን። ስለዚህ እዛም የለማው ክልል ውስጥ ያለውም ቢሆን ወደ ኋላ እየቀረ ይሄኛው ደግሞ እየቀደሙ የሚሄድበት ስርዓት አይደለም። By the way የዛ አይነት ስርዓት አይደለም።
ሀብታምና የደሃ ወይም ደግሞ የ income inequality ኢኮኖሚስቶች የሚለኩበት መንገድ አለ። አንደኛው ቅድም እርሱ ያነሱት የድህነት head count ነው ወይም ቁጥር የሚቆጥሩበት መንገድ አለ። 1999 ላይ 40% ነበረ ኢትዮጵያ ውስጥ የድህነት መጠን 40% ይባላል። በቅርብ በተሰራ አዲስ አበባ ዩኒቨርሲቲ በሰራው ጥናት ወደ 29% ወርዷል። አንዱ እሱ ነው። ሁለተኛው Gini coefficient የሚሉት ሁሉንም ሀገሮች የሚለካ ነው። ከ0 እስከ 100 አለ። ወደ 0 እየተጠጋ ያለ ሀገር በጣም እኩል ነው ይባላል። ወደ 100 እየተጠጋ ያለ ሀገር በጣም እኩል አይደለም ይባላል። በዚህ የተነሳ ለምሳሌ ኢትዮጵያ ከስዊድን፣ ከኖርዌይ አገሮች ጋር የምትስተካከል ሀገር ነች በ income inequality ወይም በገቢ እኩልነት ተብሎ። ለምሳሌ South Africa ወይም ቺሊ ወይም ብራዚል ወይም ናሚቢያ ደግሞ ወደ 60 አካባቢ የሚሄዱ ነው። የኢትዮጵያ ወደ 33.5% አካባቢ ነው። ይሄንን አይታችሁ፣ በኢኮኖሚስቶቹ የሚጽፉትን survey በሙሉ አይታችሁ ጀርባችሁን ወንበራችሁ ላይ አድርጋችሁ መዝናናት ነው። ምክንያቱም የኢትዮጵያ ህብረተሰብ more or less እኩል ነው ብላችሁ። ነገር ግን perception እና anecdote ደግሞ አለ። Perception ኑ ማለት ሰው የሚሰማው፣ እኔ የሚሰማኝ፣ anecdote ደግሞ የማየው፣ ዝም ብዬ የማየው። ከአዲስ አበባ 150 ኪሎ ሜትር ከተማ ወጥቼ ትንሽ ከተማ አንድ ካፌ ጥግ ቁጭ ብዬ ማኪያቶ እየጠጣው የማየው ነገር፣ የሚገርም የወጣት ብዛት መንገድ ላይ አለ። ወይ ቁጭ ብሏል ወይ ይሄዳል፣ ዝም ብሎ idle ሆኖ። ይሄንን በፈለጋችሁበት የአዲስ አበባ ዙሪያ ከተማ ሂዱና ተመልከቱ። ይሄ ካልረበሻችሁ፣ ይሄ እንቅልፍ ካልነሳችሁ ምን እንደሚነሳችሁ አይገባኝም። ይሄ ሁሉ ወጣት ዝም ብሎ ሲቀመጥ ዝም ብሎ የሚቀመጥ አይደለም መጨረሻው። ይሄ ሁሉ ወጣት ስራ ካልሰራ ገቢ እያገኘ አይደለም። ገቢ ካላገኘ income inequality ው በጣም እየሰፋ ነው የሚሄደው። ይሄ እንትን ነው፣ anecdote ነው፣ ዝም ብዬ የማየው anecdote ነው። እና ብዙ ጊዜ እነዚህ ኢኮኖሚስቶች አዲስ አበባ ዩኒቨርሲቲ የሚያጥናው፣ World Bank ያጥናው ምንድን ነው እያሉን ያሉት? ያ ኢኮኖሚው ያድጋል። Yes፣ የደርግ መንግስት በ1983 ዓመተ ምህረት ሲወድቅ የኢትዮጵያ ጠቅላላ ኢኮኖሚ ብዛት 5 ቢሊዮን ዶላር አካባቢ ነው GDP የሚሉት በሱ ሲለካ። አሁን 55 ቢሊዮን ዶላር ነው። የዛሬ 25 ዓመት ኢትዮጵያ ጭራ ሀገር ነበረች። አሁን ቢያንስ ኮሜሳ ሀገር 16 ሀገሮች አሉ። ከነሱ ጋር እንኳን ቢወዳደር ሶስተኛው ትልቁ ኢኮኖሚ ነው የኢትዮጵያ። Okay፣ ተዝናኑ እንደዚህ እያሰባችሁ። ነገር ግን ይሄ ኢኮኖሚ ካለው የህዝብ ብዛት፣ ከሚመጣው፣ ከትምህርት ቤት ከሚወጣው፣ ኮሌጅ ይሁን በዚህ ወር ለምሳሌ መቶ ምናምን ሺህ ተማሪዎች ይወጣሉ። በእንትን ይሄ በ vocational የሚማሩትን ብትወስዱ ያ የኢኮኖሚው እድገት ግብርናን በር በሉት ኢንዱስትሪ መር ለህብረተሰቡ ወይም ለወጣቶቹ የሚሆን ያህል ስራ እየፈጠረ አይደለም። በዚህ የተነሳ በጣም ብዙ ሰው፣ እጅግ በጣም ብዙ ሰው የስራ አጡ ቁጥር ውስጥ እየገባ ነው። የአዲስ አበባ የስራ አጥ ቁጥር 17.5% ይባላል። እኔ ዝም ብዬ የማየው ግን እንደሱ አይነት አይደለም። ይህንን በቁጥር challenge ልታደርጉኝ ከሞከራችሁ ትጥቅ የለኝም አውቃለሁ። ግን የሚሰማኝ እንደሱ አይደለም።
እኛ በህብረተሰቡ ላይ ያለው የገቢ አለመመጣጠን የምንለካው በ head count index አይደለም። ግን በህብረተሰቡ መሀል ላይ ያለው የገቢ ልዩነት ምንድን ነው? የተለያዩ መስፈርቶች አሉ። በህብረተሰቡ ላይ ያለው የትምህርት ተደራሽነት ምን ያህል ነው? በድሃውና በሀብታሙ ምን ያህል እየጨመረ መጥቷል? በሀብታምና በድሃ ላይ ያለው የትምህርት ተደራሽነት እየጠበበ ነው ወይስ እየሰፋ ነው የመጣው? የሕክምና ተደራሽነት፣ ለ infrastructure ያለው አቅርቦት ተጠቃሚነት፣ እነዚህ በሀብታሙና በድሃው ወይም ደግሞ በተለያዩ ክልሎች ላይ ያሉት ልዩነቱ እየጠበበ ነው ወይስ እየጨመረ ነው የመጣው የሚለው ተጨማሪ መስፈርቶች አሉ። መጨረሻ ላይ ደግሞ የገቢው የሚያገኘው የገቢ ሳይሆን ገቢ ካገኘ በኋላ በታክስም በምንም የሰው የኑሮ ደረጃ ይለያያል። ባገኘው ገቢ አይደለም የኑሮ ደረጃው የሚለየው። ምክንያቱም ዝቅተኛ ገቢ ያገኘው ምናልባት ማህበራዊ ዋስትናም ሊያገኝ ይችላል፣ የተለያየ ሊያገኝ ይችላል። ግን መጨረሻ ላይ የኑሮ ደረጃው የሚለይበት ነገር አለ። የመንግስት subsidy ም አለ፣ ዘመድም ሊሰጠው ይችላል። እና ያንን መጨረሻ ላይ እስቲ outcome ኡስ በገቢ በኑሮ ደረጃስ ምን ይለያያል የምንለው የምንለካባቸው ነገሮች አሉ። እና ኢትዮጵያ ውስጥ ካየን እኔ በትምህርት ልጀምር፣ በትምህርት በ net enrollment ልጀምር። ህጻናት በእድሜያቸው ወደ ትምህርት ቤት የሚሄድ ልጀምር። ከስንት ነበር የተነሳ ነው መጀመሪያ? አዲስ አበባ ወደ 50 60 የክፍለ ሀገር ከተሞች ሲሆኑ ገጠሩ ወደ 1-2% የነበረበት ነው net enrollment። አሁን በክልሎች መሀል ላይ ብናይ አፋር፣ ሶማሌ፣ ጋምቤላ፣ ቤንሻንጉል ጉሙዝ የት ነው የነበሩት? የንጥር የተማሪዎች የ net enrollment የምለው የት ላይ ነው የነበረው? አሁን የት ላይ ነው ያሉት? ራሱ ሶማሌ ወደ 80፣ ጋምቤላ፣ ቤንሻንጉል ጉሙዝ ከ80 90 የደረሱበት ነው። አፋር የምናውቀው አሁን ወደ 40% እና 49% ያለ እየተከተለ ያለ ነው። ሌሎቹ ያደጉ የምንላቸው ክልሎች እኩል ሆነዋል። ይሄ አንድ በሰዎች መሀል ላይ ያለው የገቢ አለመመጣጠን መቀነሱን ያመለክታል። ምክንያቱም ገቢ ብቻ አይደለም፣ የገቢ outcome ኡ እነዚህ ቦታ ላይ ነው መምጣት ያለበት፣ ትምህርት፣ ጤና ላይ ነው መምጣት ያለበት።
ጤናም ተደራሽነት በምናይበት ሰዓት ተመሳሳይ ነው።
አሁን ያለንበት ደረጃ ምንድን ነው? መጀመሪያ progress ነው የማየው። Over the last 20 ምናምን years እንዴት ነው እየመጣን ያለ ነው? Trend ኡ ቁልቁል እየሄድን ነው ወይስ ወደ ላይ እየሄድን ነው? እየተሻሻለ ነው የሚለውን ነው መጀመሪያ። ስለዚህ መረጃዎቹ እየተሻሻሉ ይሄ በመምጣታቸውን የሚያሳዩ መረጃዎች ናቸው ያሉት በእጃችን። ሁሉም አይነት አንዱ ቅድም እንደተባለው ያው ብዙ ዓለም የሚጠቀምበት የ Gini coefficient ኡ ነው። ሌሎቹም መረጃዎች ቢሆኑ አሁን ቅድም ስናነሳ ፖሊሲዎቹን አንስተናል። እነዛ ፖሊሲዎች ያመጡትን ውጤትም እያየን ያለ ነው። ከማህበራዊ ከ social indicator ኦቻችን ጀምረን ስናይ ብዙ social indicator ኦቻችን ከነበርንበት ዝቅተኛ ደረጃ በትምህርትም፣ በጤናም፣ በመሰረተ ልማትም፣ በውሃም በመሳሰሉት ሁሉ indicator ኦች መሻሻል የሚያሳዩ ናቸው። ስለዚህ overall ያለው ግምገማ ያለንበት ደረጃ የተሻሻለ የመጣ ነው የሚል እንደምታ ነው ያለው። አንድ indicator ዝም ብሎ ሁልጊዜ የማናየው አንድ indicator አለ። ማለትም Human Development እንትን ያወጣው ሪፖርት ያወጣው ነው። የኢትዮጵያ የአማካኝ የመኖር እድሜ፣ የኢትዮጵያ አማካኝ የመኖር እድሜያችንን ስናየው ብቻ እንኳን የመሻሻሉ እንትን የትና የት ነው። ይሄ ዝም ብሎ የመጣ አይደለም። ያው በብዙ ስራ የመጣ ነው። አንደኛ። ሁለተኛ ሌላ ላነሳው የሚገባኝ ነገር really አሁን የሚገባንን ያህል ቀርፈናል ወይ፣ income የዚህን የ income distribution ችግር ቀርፈናል ወይ የሚለው ነገር ነው። አሁንም ገና ነን፣ ብዙ ይቀረናል። ገና ብዙ መስራት ይጠበቅ። ማለትም ቅድም ያልነው ነገር የሚያዝናና እየተዝናናንበት እኮ አይመስለኝም። እኔ አሁን እየተዝናናበት ነው የሚል ነገር አልወስድም። እያየን አሁንም ችግሮቻችንን እያየን አሁንም ያለን backlog ቀላል አይደለም። ለምሳሌ ከድህነት ወለል በታች ያለውን ሕዝብ ብቻ ብንመለከት አሁን ያለንበት ምናልባትም የ2003 መረጃም ቢሆን ወደኋላ ሄደን ወደኋላ ብንሄድ ወደ 29% አካባቢ ነው የሚያሳየው። ምናልባት አሁን ወደ 25፣ ወደ 23፣ ወደ 22 ደርሶ ሊሆን ይችላል። ገና በመረጃ ነው የሚረጋገጠው እሱ። ዞሮ ዞሮ አሁንም ትልቅ ህዝብ ከድህነት ወለል በታች አለ። ያንን income የሚያጠብ ስራ አሁንም መስራት አለብን። ስለዚህ ያ ምናልባት ስናየው ያ ቁጥር ቅድም ያልነውን የከተማውንም ሁላ ህዝብ የሚጨምር እኮ ነው። የገጠሩንም የከተማውንም የምናየውን ህዝብ ነው። ስለዚህ አዲስ እኔ ለእኔ አሁን ቅድም አቶ ተምራት ሲገልጸው ምናልባትም አንዳንዶቹን ነገር በአይናችን የምናያቸው አሁንም still ከድህነት ወለል በታች ያለ ህዝብ የለንም እያልን አይደለንም። በዛ አንዳንድ ሰዓትም አሰምርበታለሁ። ስለዚህ ያንን በደንብ አሁንም እዛ ላይ ተረባርበን መስራት አለብን። ነገር ግን achieve የተደረገው ነገር ለእኔ ትልቅ ነው ብዬ ነው የምወስደው።
ሌሎች ሁለት index ኦች አሉ፣ ግን ለማብራራት የሚመቹ አይደሉም። በጣም technical ናቸው። ግን ሁሉም የሚያውቀው Gini coefficient እንውሰድ። ኢትዮጵያ ገጠር ውስጥ የ Gini coefficient ኡ stagnant ነው። ሁልጊዜም 0.67, 0.27, 0.27 ነው። እስካሁን አልተቀየረም በ15 ዓመት ውስጥ። ለምንድን ነው? ይሄን መጀመሪያ ቅድም ለማብራራት ሞክሬያለሁ። ይሄ ባለው የገጠር ፖሊሲው ነው፣ ባለው የመሬት የክፍፍል ስርዓቱ ነው። ሁሉም የመሬት ባለቤት በመሆኑ የሚደረገው እድገት መሬቱ ሊያመርት የሚችለው የሚያመጣው ተጨማሪ እድገት ለህብረተሰቡ ስለሚዳረስ ምንም አልተቀየርም። እንዲያውም ስም አውጥተንለት stagnant ብለነው አይቀየርም፣ አይቀንስምም፣ አይጨምርምም። አሁን በሰዎች መሀል ላይ ያለ የገቢ ልዩነት የሚመጣው ከተማ ላይ ነው። ከተማ ላይ ነው። ምክንያቱም የተማረውም ኢንጂነሩም consultant ኡም skill ም ያለው ከተማ ውስጥ ነው ያለው። እና ያን በምናይበት ሰዓት የተመጀመሩት ከ1984 ወደ 1995 ድረስ በምናይበት ሰዓት በጣም እየጨመረ ነበረ መጣው inequality። Gini ው ራሱ የከተማዎች 44 ደርሶ ነበረ በ1995 ላይ፣ 1995 ላይ 44 ደርሶ ነበር። የገጠሩ 0.27። ስለዚህ national ኡ በገጠሩ average ሆኖ በጣም ዝቅተኛ ስለሚመስል ከተማና ገጠርን ለይተን ብናየው ነው የሚሻለው እዚህ ገቢ አለመመጣጠን ላይ። እና ወደ ከተማው ላይ ብናተኩር እና ከተማው ላይ ብናተኩርበት ሰዓት እየጨመረ ነው የመጣው። ምክንያቱም እድገቱም ይመጣል ያለው የሚመጣው ከእድገቱ የሚመጣው ጥቅም የሚሄደው ወደ ሀብታሞቹ እና 44 ነው የደረሰው። ከዛ በኋላ በ1995 97 በኋላ ምንድን ነው የተወሰደው ፖሊሲ በምንልበት ኢትዮጵያ ውስጥ የከተማ ልማት የሚለው concept ተጀመረ። የወጣቶች ፓኬጅ ተጀመረ። የሴቶች ፓኬጅ ተጀመረ። ከተማ ውስጥ ከተሞች ከፍተኛ የሆነ የ infrastructure development ጀመሩ። የመንገድ ስራ ተጀመረ። ከዛም ቀጥሎ ወጣቶችና ስራ አጦችን ሊጠቅም የሚችል ተብሎ ኮብል ድንጋይም በየቦታው ማንጠፍ ተጀመረ። ያ ያለውን በህብረተሰብ ላይ የነበረውን የገቢ አለመመጣጠን በጣም ነው የቀነሰው እና ከ1990 ወደ 2010 እና 11 በፈረንጆች ወይም ደግሞ በምናይበት ሰዓት ያ ከ Gini coefficient ኡ ራሱ 44% ደርሶ የነበረው ወደ 37% ነው የቀየረው። አሁን 37፣ 36 ነው። እና በ international level ደረጃ ላይ አንድ በማደግ ላይ ያለች ሀገር ይህንን register አደረገች ማለት ትልቅ ተአምር ነው። ምክንያቱም የገቢን አለመመጣጠን ማስተካከል ከፍተኛ ፖሊሲ የሚጠይቅ፣ በጣም proper የሆነ ፖሊሲና implementation የሚፈልግ ነው። እዚህ ደረጃ ላይ ነው ያለችው።
የክልሎች አካባቢ የሚሄደው የድጎማ ቀመርስ ለታሰበበት ለልማት ለስራ ነው የሚውለው ወይስ ለስራ ማስኬጃ የሚለውም ራሱ አጠያያቂ ነው። ፌዴራል መንግስቱ በጥቅሉ ነው የሚመስለኝ ለክልሎች የሚሰጠው። እነሱ ናቸው priority ውን አውጥተው ለልማት እንዲያውሉት የሚታሰበው። ግን ለስራ ሳይሆን ለስራ ማስኬጃ እያዋሉት እንደሆነ እንዳልሆነ ምን ያህል ክትትል እየተደረገ ነው? ለታለመለት ዓላማ ስለመዋሉ ማረጋገጥ የሚፈልግ የሚጠይቅ ነው የሚመስለኝ። ስለ በጀቱ ድጎማ በጀቱ ስለተሰጠ ብቻ ፍትሐዊ የእድገት ልዩነቱ ይጠባል ማለት አይደለም። ለታለመለት ዓላማ እስካልዋለ ድረስ በእንደዛው መልክ ነው የሚቀጥለው። ነገር ግን እንደ አጠቃላይ አይነት ግን ጥናትም ባይኖረኝ ቅድም ያልናቸው ኢፍትሐዊነትን የተነሳሁባቸው ሶስት ጎልተው የሚታዩኝ ኢፍትሐዊነቶች አሉ። ከታሪካችን የወረስናቸው የጾታ፣ የገጠር ከተማና የክልሎች የእድገት ልዩነት። ከዛ አንጻር ምን ይመስላል የሚለው በጥናትም ባላይ ዝም ብሎ በ observation የማየው የሴቶች የትምህርት ተሳትፎ፣ የሴቶች empowerment የመሳሰሉት ነገሮች ደህና እየተራመድን እየሄድን ያለን ይመስለኛል። በከተማና በገጠር መካከል ያለው ልዩነትም በአዝጋሚ መንገድም ቢሆን እየጠበበ ያለ ነው የሚመስለኝ። በክልሎች መካከል ያለ የእድገት ያልተመጣጠነ ልዩነትም በአዝጋሚም ደረጃ ቢሆን እየጠበበ ያለ ነው የሚመስለኝ።
በጀት ድልድልም እስከ ወረዳ ድረስ እንዴት ይፈጸማል? እንዴት ነው የሚፈጸመው? የህብረተሰቡን ፍላጎት ማዕከል ያደረገ ነው ወይ ተብሎ ነው። እና አሁን ፌዴራል መንግስት block grant ለክልል ይሰጣል። ክልሎች block grant ለወረዳ ይሰጣሉ። በጀት ለትምህርት፣ ለጤና፣ ለምናምን ተብሎ የሚወሰነው ወረዳ ላይ ነው እና ገጠር መንገድም ጭምር የሚወሰነው ወረዳ ላይ ነው። እና ይሄ ያመጣው አሁን እንግዲህ አንድ የበጀት አመዳደብ ስርዓት ወደ ህብረተሰቡ በተጠጋ ቁጥር ትክክለኛ መስመሩን ይይዛል የሚል የ economics principle አለና እያየሁትም ያ ነው። ድሮ በዚህ ሁነን ፌዴራል ላይ ሆነ ይህን ለጤና ለትምህርት ብለህ በገጠር ላይ ያለውን ብትወስን ከፍተኛ ስህተት ውስጥ ሊጣል ይችላል። ግን ወረዳ ላይ ሂዶ የሚወስን በጀት ለትምህርት ለጤና ተብሎ ለህብረተሰቡ ትክክለኛ ፍላጎት ላይ ሊውል የሚችል በመሆኑ፣ ምክንያቱም need ኣቸውን እነሱ ናቸው በደንብ የሚያውቁት እና የምናየው የትምህርት መስፋፋት፣ የምናየው የጤና አገልግሎት መስፋፋት፣ የምናየው የእርሻ አገልግሎት መስፋፋት ከዚህ ከበጀት አመዳደብና አወሳሰን እስከ በታች ድረስ ያለው ስርዓት ያመጣ ውጤት ነው። እና በአሁኑ ሰዓት እኔ ብዙ ሰዎች እዚህ ከተማ ውስጥ አንድ ሀብታም ፎቅ ሊሰራ ይችላል፣ መኪና ሊኖረው ይችላል። አንድና ሁለት በማየት perception ኑ ይቀየራል። ልክ በህብረተሰቡ ላይ ከፍተኛ የሆነ የገቢ አለመመጣጠን ያለ ይመስለዋል። ግን እንደ አገር አጠቃለን በምናይበት ሰዓት ግን አንድና ሁለት ሰዎች አይደለም የምናየው፣ አንድ ከተማ አይደለም የምናየው፣ አዲስ አበባን ብቻ አይደለም የምናየው፣ ሌሎቹንም ማየት ይኖርብናል። እና ያን በምናይ ኢትዮጵያ ውስጥ እንዲያውም በዚህ በማደግ ላይ ያለች ባለሀብቶችና ኢንጂነሮች፣ consultant ኦች የበለጠ መጠቀም ሲችሉ የምናያቸው ጥቂት ሀብታሞችም እኔ በጣም ጥቂት ነው የምላቸው፣ በጣም ጥቂት ነው። እና በማየት ብቻ perception ኣችን የሚለወጥ fact ሳንይዝ፣ data ሳንይዝ፣ በማየት ብቻ እንዲሁ ያየናቸውን አንድ ሁለት ቦታ ተነስተን ስለ አገር generalize አድርገን አጠቃለን የምንናገር ከሆነ ከፍተኛ ስህተት ነው የምንወድቀው።
አስታውሳለሁ የዓለም የስራ ድርጅት 1944 ላይ ያወጣው አንድ መፈክር ምን ይል ነበር? አንድ ጫፍ ላይ ያለ ድህነት በየትኛውም አካባቢ ላለ ብልጽግና አደጋ ነው ነው የሚለው። ይሄ አሁን በተጨባጭ እያየነው ያለ ነገር ነው። አፍሪቃ ላይ ያለ ድህነት አውሮፓ ላለ ብልጽግና አደጋ እየሆነ ነው።
ምስራቅ አውሮፓ ላይ ያለ ድህነት ምዕራብ አውሮፓ ላይ ላለ ብልጽግና አደጋ እየሆነ ነው። ወደ ሀገራትም ስንመጣ የገጠርና የከተማ ልዩነት ከተፈጠረ፣ ገጠር በድህነት አረንቋ ተዘፍቆ ጥቂት የሚጋጥ መሬት ከተማ ላይ ካለ፣ ገጠር ላይ ያለው ድህነት ከተማ ላይ ላለ ሀብት አደጋ ነው የሚሆነው። እንደዛው እያለ ወደ መንደርም እንመጣለን። ድህነት አረንቋ ላይ ባለ ክልል ወይ ቀበሌ ያለ ሀብታም ቤቱ በብረት አጥር ቢዘጋ፣ ዘበኛ ቢያስቀምጥ፣ አምስት ውሻ ቢያስር፣ በኤሌክትሪክ ሽቦ ቢከበው ሰላም የሚያገኝ አይደለም። ምክንያቱም ብቻ ተበልቶ ሀብት ሰብስቦ በሰላም ሊኖር አይችልም። እና የሀብት ክፍፍል ጉዳይ፣ ፍትሐዊ የሀብት ክፍፍል ጉዳይ የሞራል ጉዳይ ሳይሆን የ social ም ጉዳይ ነው፣ የፖለቲካም ጉዳይ ነው። ያ ስለሆነ ነው ትኩረት ተሰጥቶት እንዲሰራ መደረግ የሚኖርበት። ከዚህ አንጻር ስናየው ለሀብት ክፍፍል ያስቀመጥናቸው መሳሪያዎች፣ policy instruments የምንላቸው፣ የታክስም አልነው፣ የድጎማ ቀመርም አልነው፣ የኢንቨስትመንት አዋጁም አልነው። መታወጃቸው ተገቢ ነው። መታወጃቸው በጎ ነገር ነው። ግን ደግሞ የበለጠ ትኩረት ሊሰጠው የሚገባ አፈጻጸማቸው ላይ ነው።
ውጥረት መኖሩን መቀበል አለብን። ይሄ ውጥረት ደግሞ መርገብ አለበት። የሚረግበው ሰው ፍትህ አለ፣ ፍትህ deliver የሚያደርጉ ተቋሞች አሉ። ስለዚህ የፈለግኩትን ያህል ብሶትና ብስጭት ቢኖረኝ የሚሄድበት ቦታ አለ የሚል ተስፋ ሲኖር ነው። እጅግ በጣም የነጡ የገረጡ አገሮች ትልቅ crisis የለባቸውም። የሆነ ነገር ያላቸው ሀገሮች ናቸው። እንትኑ ይሄ የተቋሙና የፖለቲካ ሂደቱ በሚበላሽበት ጊዜ ብትንትናቸው የሚወጣው እነዛ ሀገሮች ናቸው። ይሄንን እዚህ መድገም አያስፈልግም፣ ዋጋም የለውም፣ ማንንም አይጠቅምም። ግን አሁን የሚታዩት ነገሮች በተለይ ከሀብት ጋርና ከሚፈጠር ሀብት ጋርና ይሄ ሀብት የሚከፋፈልበት መንገድ ላይ ያለ ነገር መስተካከል አለበት። ይሄ የሚስተካከለው መንግስት ሁሉን ነገር አድራጊ፣ ፈጣሪ፣ ሀብት ሰሪም፣ ሀብት አፍሪም፣ ሀብት አከፋፋይም፣ ሀብት ሰጪም መሆኑ ነገር መቀየር ሲችል ነው። ባይተዋር የተባሉ ሰዎች ወይም ባይተዋርነት የሚሰማቸው ሰዎች include መደረግ ሲጀምሩ፣ in the process በሂደቱ ሲገቡ ነው።
እንግዲህ ምንድነው መደረግ ያለበት ብዬ የማስበው፣ ዞሮ ዞሮ ይህንንም ራሱ maintain አድርጎ ለመጠበቅ የፖሊሲዎቻችን፣ የህጎቻችን፣ የ institution ኦቻችን effective implementation ወሳኝ ነው እንደተባለው። ይህንን ያው ሁላችንም የምንስማማበት ነው። ደግሞም የመንግስት እቅድ ይሄንኑ ነው የሚያስቀምጠው፣ ሌላ ነገር የለም። በመንግስት እቅድ የተመለከተው ምንድን ነው? እስካሁን የተገኙ achievement ኦችን sustainably ለማስቀመጥ institution ኦቻችንን efficient ማድረግ መቻል አለብን። Capacity ያቸውን ማሳደግ መቻል አለብን። ፖሊሲዎች፣ ህጎች ሳይሸራረፉ ተግባራዊ መደረግ መቻል አለባቸው። እነዚህ ወሳኝ ጉዳዮች ይመስሉኛል። ወደ እንትን ስመጣ፣ ወደ ራሴ responsibility ስመጣ የበለጠ አሁንም የመንግስት role ትልቅ ነው ብዬ ነው የምገምተው። ትልቅ role አለው አሁንም። ስለዚህ ከመንግስት አንጻር እነዚህ role ኦቹን ለማስፈጸም ቅድም እንደተባለው በተለይ effectively በህጉ መሰረት ታክሶቻችንን ሰብስበን የገቢ እድገታችንን፣ የገቢ level ኣችንን ማሳደግ መቻል አለ። Tax collection ኦቻችንን በደንብ effectively መሰብሰብ መቻል አለበት። Resource መንግስት ማግኘት መቻል አለበት። ስለዚህ resource ኡን ሲያገኝ ነው እነዚህን እቅዶች ሁላ ሊያስፈጽም የሚችለው የሚለው ነገር አለ። ስለዚህ በዚህ ውስጥ ሁላ የ institution ኦች effectiveness፣ የፖሊሲና የህጎች በቃ ሳይሸራረፉ ተፈጻሚ ማድረግ ወሳኝና key ነው ብዬ ነው የምወስደው።
የገቢ አለመመጣጠን፣ የኑሮ ደረጃ ልዩነት ካለ የረዥም ጊዜ የአገሪቱን እድገት ይጎዳል ነው። ለምንድን ነው? ቅድም ለመግለጽ ሞክሬያለሁ። በሀብታምና በድሃ የኑሮ ልዩነት ካለ፣ ዝቅተኛ የህብረተሰብ ክፍል ልጁን ትምህርት ቤት ልኮ ማስተማር ካልቻለ አንድ የቀረ ህብረተሰብ አለ ማለት ነው።
ከልማቱ፣ ከትምህርቱ፣ የሰውን አቅም ከመገንባት አንጻር የቀረ ህብረተሰብ አለ። ያ ኢኮኖሚ ውስጥ ሲሳተፍ ነው አጠቃላይ ተጋግዞ የሀገሪቱን እድገት በረዥም ጊዜ ማሳደግ የሚቻለው። እና የዓለም አቀፍ ተሞክሮን በሚታይበት ሰዓት በተለይ እኩልነት ያለባቸው፣ የኑሮ ደረጃ ልዩነት በጣም ዝቅተኛ የሆነባቸው ሀገሮች በፍጥነት ያድጋሉ። የኑሮ ደረጃ ልዩነት ያለባቸው ሀገሮች እድገታቸው በጣም አነስተኛ ነው። እና ይህን በማድረግ ለአጭር ጊዜ ብቻ ለሰላምና መረጋጋት ለአጭር ጊዜ ብቻ ሳይሆን ለረዥም ጊዜም እድገት ቢሆን በዜጎች መሀል ያለው የኑሮ ደረጃ ልዩነት መጥበብ አለበት። ፍትሐዊ የሀብት ክፍፍልም መሻሻል አለበት። ይሄ ሁላችንም የሚያስማማ ነው። እና ይህንን እንዴት ነው ልናደርግ የምንችለው? ኢትዮጵያ ውስጥ በጣም ከቁጥር ውጭ የወጣ ዘልቆ የሄደ የለም፣ ችግር የለም ብንልም ወይ አሁን ያለውን በዜጎች መሀል ያለውን የኑሮ ደረጃ ልዩነት ጠብቀን መሄድ አለብን ወይም ማጥበብ አለብን። እና ማጥበብ ያለብን የሚመስለኝ እኔ ከላይ ያለውን ሀብታሙን በማውረድ ሳይሆን ከታች ያለው በርካታ ህብረተሰብ ከድህነት ወለል በታች የሚኖራል። ከድህነት ወለል በታች መኖር ብቻ ሳይሆን ደግሞ በጣም ዝቅ ያለ የድሃ ድሃ የምንለው በርካታ ህብረተሰብ አለ። ኢትዮጵያ ውስጥ በአሁኑ ሰዓት ከ20 እስከ 25 ሚሊዮን የሚሆን በቀን አንድ ሰው ልጅ የሚያስፈልገውን የዕለት ጉርስ በልቶ የማያድር እስከ 25 ሚሊዮን ድረስ አለ። እና ይህንን ነው ማውጣት መቻል ያለብን። ይህንን በምናወጣበት ሰዓት Gini coefficient ኡ ላይቀንስ ይችላል። ግን አሁን የምናያቸው እረሮች፣ በየቦታው የሚነሱት፣ ቆመው የምናያቸው ስራ አጦች ምናምኖች ሊወገዱ የሚችሉት እነዚህን ይህን ስናደርግ ነው። እና እነዚህ ከድህነት ወለል በታች ያሉት ሰዎች by any means ስንችል ኢኮኖሚውን አሳድገን እነዚህን ሰዎች ወደ ምርት አስገብተን የእነሱን ገቢ ደረጃ ማሻሻል ነው። ካልሆነ ደግሞ ወደ ስራ ሊገቡ የማይችሉ ችግር ያለባቸው ደግሞ ማህበራዊ ዋስትና ፕሮግራም ቀርጸን እነዛ በማህበራዊ ዋስትና ማቀፍ የግድ ነው። ይህን ካላደረግን ግን በሰላም መኖር የረዥም ጊዜ እድገታችንን ማረጋገጥ በጣም አስቸጋሪ ነው። አሁን የእኛ Gini coefficient እኔ ወደፊትም ትንበያዬ እንግዲህ ወደፊት ይታያል፣ ከዚህ በታች ይቀንሳል ብዬ አልገምትም። በጣም ለመቀነስ ኮሚኒስት መሆን አለብህ ማለት ነው። ከእያንዳንዱ እንደየችሎታው ለእያንዳንዱ እንደ ፍላጎቱ ከሰጠኸው ነው። ያ ደግሞ ታይቷል፣ አይሰራም። ምክንያቱም የስራ ሞራልን ይገላል። ሁል ጊዜ አንድ ሰው እርዳታ ላይ ካስቀመጥከው ሰነፍ ነው የሚሆነው። ስለዚህ ያን spirit፣ የስራ spirit ኡ ይዞ incentive የሚፈጥር፣ ሀብት የሚፈጥሩ ሰዎች፣ ውድድር የሚፈጥር የኢኮኖሚ ስርዓትን መዘርጋት በጣም በጣም ይኖርብን።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ በሀገራችን ምን ያክል ፍትሐዊ የሆነ የሀብት ክፍፍል አለ? በተለይም ደግሞ አንቀጽ 89 ህገ መንግስቱ ላይ የሚያስቀምጠው ኢኮኖሚ ጉዳዮች በሚለው ላይ በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖር መንግስት ያደርጋል ከሚለው አንጻር ምን ያክል ተሰርቷል? የመንግስት ፖሊሲዎች፣ ስትራቴጂዎች ምን ያክል ይህንን የሚያረጋግጡ ናቸው የሚሉ ርዕሰ ጉዳዮችን አንስተን በሁለት ተከታታይ ክፍል ውይይት አድርገናል። በዚህ ውይይት ምሁራኑ የተለያዩ ሀሳቦችን አንስተዋል። በተለይም ደግሞ የታክስ ህጋችን፣ የበጀት አመዳደባችን ለረጅም ዓመታት የነበረውን የተዛባ እድገት እያስተካከለው ነው። አሁንም መሰራት የሚገባቸው ነገሮች የሉም ባይባልም በመሰረቱ በየትኛውም ዓለም አቀፍ መስፈርትና ደረጃ ሲታይ የሀብት ክፍፍሉ ያለበት ደረጃ መልካም ነው የሚል ነገር አንስተዋል። ከዚያ በተቃራኒ የሆኑም የተለያዩ ሀሳቦች ተንሸራሽረዋል። ክቡራን ተመልካቾቻችን፣ እያንዳንዳቸው የየራሳችሁ ግንዛቤ እንደሚኖራችሁ ተስፋ እናደርጋለን። በየአካባቢያችሁ እንድትወያዩበትም እናበረታታለን። ስለተከታተላችሁ ምስጋናችን ነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ።